የመጀመሪያው የቻይና አፍሪካ የሰብአዊ መብት ጉባኤ በአዲስ አበባ ከተማ ተካሂዷል። በጋራ የመልማት መብትን የሚረዳና ራዕይ የሚጋራ የቻይና አፍሪካ ማህበረሰብ መገንባት በሚል መሪ ሀሳብ በተካሄደው በዚህ ጉባኤ የሰብአዊ መብት ጥሰቶችን ለመከላከል ቁልፉ ልማት መሆኑን አጽንኦት ሰጥቶበታል። ከሰብአዊ መብቶች መካከል አንዱ የሆነው የማደግ መብት በኢትዮጵያ ሕገ መንግስት አንቀጽ 43 ላይ ተደንግጎም ይገኛል። ይሁንና በሚዲያዎችና በምርምር ተቋማት የሚሰጠው ትኩረት አነስተኛ ሆኖ ቀጥሏል የሚሉት ፖሊሲ ጥናት ኢንስቲትዩት ከፍተኛ ተመራማሪ ዶክተር ሙሉጌታ ጌጡ የዜጎች የማደግ መብት ለመንግስት ብቻ የተሰጠ ኃላፊነት ሆኖ ቆይቷል ብለዋል። በልማት ሂደት ተሳታፊ መሆን፣ ሁሉም ዜጋ በእኩልነት የማደግ፣ በልማት ስራዎች ላይ የማማከርና ተጠቃሚ የመሆን መብቶችን የሚያካትተው የማደግ መብትን ለማሳካት የተቋማት ቅንጅትን የሚሻና ተከታታይ ስራዎችን የሚጠይቅ ስለመሆኑ ያብራራሉ።
የምናወራው አሁን ላይ የማደግ መብት፣ right to development ስለሆነ በኢትዮጵያም በአፍሪካም በከፍተኛ ደረጃ ተግዳሮት ውስጥ ያለ መብት ነው። በቀላሉ የምታሳካው መብት አይደለም። ብዙ ሀብትን፣ ብዙ resource ን የሚፈልግ፣ ብዙ የተቋማትን ቅንጅት የሚጠይቅ፣ በአንድ ሌሊትም በአንድ ጀንበርም በቀላሉ የምታሳካው ያልሆነ ግን ዛሬ ተጀምሮ ስራዎች እየተሰሩ ለውጥ መታየት ያለበትም መብት ነው የማደግ መብት ማለት ነው። ቅድም እንዳልኩት በአንድ ሌሊት የማይሟላ ቢሆንም እንኳን ግን ማሟላት አልችልም ተብሎ ደግሞ እጅን አጣጥፎ መቀመጥ የሚያስፈልግ ሳይሆን የሚቀረጹ ፕሮግራሞች፣ ፕሮጀክቶች፣ እነኚህ ነገሮች ሁሉ ይሄንን መብት በማሳካት ሂደት ውስጥ ያላቸው ሚና እየታየ እለት እለት ለውጥ እየታየ መምጣት አለበት ማለት ነው። ይሄን በተመለከተ ብዙ ትኩረት የተነፈገው ነው የምለው መብት ነው። የ socio economic rights ወይም ደግሞ የዚህ የማህበራዊና የኢኮኖሚ መብቶች ከሚባሉት ውስጥ አንዱ ነው።
በዢጂያንግ ኖርማል ዩኒቨርሲቲ የአፍሪካ ጥናት ተቋም ዲንና ፕሮፌሰር ሊዩ ሆንጎ በበኩላቸው ጠንካራ የመንግስት አመራር፣ አንድነትና ኢኮኖሚ እድገት የቻይናን የድህነት ዘመን ታሪክ እንዳደረጉ ይገልጻሉ። በዚህም ልማትና የሰብአዊ መብትን በጋራ ማስኬድ ስለመቻሉ አንስተው የአፍሪካ ሀገራት ልምድ መውሰድ እንደሚገባቸውም እንዲህ ተናግረዋል።
You know that China is about 100 years ago is a very poor country.
እንደምታውቁት ቻይና ከ100 ዓመታት በፊት በጣም ድሃ ሀገር ነበረች። በእጅጉ በምዕራቡ ዓለም ተጽዕኖ ውስጥም ወድቃ ነበር። እንዴት የዜጎችን የማደግ መብት ተጠቅመን ከፍተኛ እድገት አስመዘገብን በሚለው ላይ የአፍሪካ አገራት የሚማሩት በቅድሚያ አንድነትን ነው። ጠንካራ የመንግስት አስተዳደርና አመራር አለን። ቻይናን የሚመራው የቻይና ኮሚኒስት ፓርቲ በአንድ የአስተዳደር ማዕቀፍ ውስጥ ጠንካራ የዜጎችን ትብብር ፈጥሯል። ቀጣዩ ኢኮኖሚያዊ እድገት ነው። ልማት ወይም ኢኮኖሚያዊ እድገትና ሰብአዊ መብት መሰረታዊ ትስስር አላቸው። ልማት ለሰብአዊ መብት መከበር ትልቅና ወሳኝ ድጋፍ ያደርጋል።
Human right and developed country should be strong support.
ማህበረሰብን ማዕከል በሚያደርጉ የልማት ስራዎች የዜጎችን የማደግ መብት ተጠቃሚነት ይበልጥ በማሳደግ ረገድ ከቻይና በርካታ ተሞክሮዎችን መውሰድ ይገባል ሲሉም ከፍተኛ ተመራማሪው ዶክተር ሙሉጌታ ሀሳባቸውን አጋርተዋል።
ቻይና እንደምታውቁት ያለፉትን ጥቂት ዓመታት በጣም ብዙ ሚሊዮን የሚቆጠር ሕዝቧን ከድህነት ወለል ማውጣት የቻለች ሀገር ናት። በዛ ሂደት ውስጥም ሰው ተኮር የሆነ ወይም ደግሞ human centered የሚሉት የእድገት መርህን በመከተላቸው ምክንያት የሰው ክብሩ ሞገሱ እንዲሟላ አሁን የደረሱበት ደረጃ ለመድረስ ችለዋል። So እነሱ የደረሱበትን ሂደት ማየት፣ የተጓዙበትን መንገድ መመልከት፣ በሂደቱም ውስጥ ደግሞ የሚኖሩ ተግዳሮቶችን ማየት ለኢትዮጵያ እንዲሁም ለሌሎቹ የአፍሪካ ሀገራት ትልቅዬ ተሞክሮ ነው ብዬ አስባለሁ።
በኢትዮጵያ ፖሊሲ ጥናት ኢንስቲትዩት አስተባባሪነት በተካሄደው በዚህ ጉባኤ ላይ ከቻይናና ከ45 የአፍሪካ ሀገራት የተውጣጡ ከ200 በላይ ተሳታፊዎች ተገኝተውበታል።